ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዤ ቀርቤያለሁ። የሰዓቱ መረጃ የሚወስደን ቀጥታ ወደ ግብፅና አንካራ ወይም ቱርክ ነው። ግብፅ ቱርክን ወደ ማለማመጥ ገብታለች። ቱርክና ኢትዮጵያ እጅግ በጣም የቆየና ታሪካዊ ዲፕሎማሲያዊ ግንኙነት እንዳላቸው የማይካድ ሀቅ ነው። ቱርክ በኤዥያና አውሮፓ መካከል የመሸጋገሪያ ድልድይ ሆና የምትገኝ ሀገር ነች። ይህች ሀገር ከኢትዮጵያ ጋር የቆየ ዲፕሎማሲያዊ ግንኙነት ሲኖራት የግንኙነት ደረጃቸው ከህዝብ ለህዝብ ባሻገር በኢንቨስትመንትም በማይበጠስ ገመድ ተሳስሯል። ይህ በእንዲህ እንዳለ ከሰሞኑ ግብፅ የአፍሪካ ቀንድ ፖለቲካን በበላይነት ለመቆጣጠር ካላት ፍላጎት የተነሳ ከኢትዮጵያ ጋር ውዝግብ ውስጥ መግባቷ አይካድም። ኢትዮጵያ የህዳሴ ግድብ ግንባታ ከ13 ዓመታት ቆይታ በኋላ ወደ ማጠናቀቅ ደረጃ በመድረሷ ግብፅን መውጫ መግቢያ አሳጥቷታል። በዚህ የተነሳ አንዴ በሰሜን ሱዳን፣ ሌላ ጊዜ ደግሞ በደቡብ ሱዳን፣ ቀጥሎ በጅቡቲ፣ አሁን ላይ ደግሞ በሶማሊያ በኩል በፍጹም ሳትጠበቅ ከተፍ ብላለች። ግብፅ ኢትዮጵያ ከሶማሊላንድ ጋር የወደብ ኪራይ መግባቢያ ስምምነት ከመፈራረማቸው ጋር በተያያዘ ዋነኛው ሶማሊያ በቅሬታ ውስጥ መግባቱን እንደ መልካም አጋጣሚ በመጠቀም 10,000 ሰላም አስከባሪ ወታደሮቿን በኢትዮጵያ ሰራዊት ለመተካት እንቅስቃሴ ጀምራለች። ግብፅ ባለፈው ሳምንት በሁለት የጦር አውሮፕላኖች የተለያዩ ጦር መሳሪያዎችን ጭና አምጥታ ለሞቃዲሾ መንግስት ማስረከቧ ይታወቃል። ግብፅ የኢትዮጵያን አቅም ለማዳከም አሁን ላይ የኢትዮጵያ ቅርብ ወዳጅ ሀገራትን ለማሳመን ሽር ጉድ እያለች ትገኛለች። ከሰሞኑ በቻይና ቤጂንግ የአፍሪካ ቻይና ፎረም ላይ እንድትገኝ ብትጋበዝም የካይሮ መንግስት ግን በቱርክ አንካራ ላይ ውሎን በማድረግ ሬሲፕ ጠይብ ኤርዶጋንን ለማሳመን ስትጥር ከርማለች። ሆኖም የቱርክ መንግስት ከኢትዮጵያ ጋር ባለው ጥልቅ ዲፕሎማሲያዊ ግንኙነት የተነሳ የግብፅን እሮሮ የሚሰማበት ጆሮ ያለው አይመስልም። በአጠቃላይ ግብፅ አሁን ላይ ያገኘችውን አጋጣሚ ሁሉ ሞክራ ኢትዮጵያን ለማስቆም እንቅልፍ አጥታ እየተሯሯጠች ትገኛለች። ግብፅ ራሷን ለመዋጋት የምትችልበት ሁኔታ ካጣች በቀጠናው የኢትዮጵያን ጠላቶች በመገፋፋትና በመደገፍ እንዲዋጉ ልታደርግ ትችላለች። ይህም ካልተሳካላት በኢትዮጵያ ውስጥ ከመንግስት በተቃራኒ የቆሙ ወገኖችን በመጠቀም ሀገሪቷ ከልማት ይልቅ ጊዜዋንና ገንዘቧን በጸጥታ ስራ ላይ ብቻ እንድታውል የማትፈነቅለው ድንጋይ የለምና እኛም በተቻለ መጠን አንድ በሚያደርገን ነገር በጋራ እንቁም። በሚያለያዩ ነገሮች በጠረጴዛ ዙሪያ ችግሮቻችን ተወያይተን መፍታት አለብን። በመጨረሻም እንዲህ ብዬ ሀሳብን ልቋጭ። ሀገራችን በችግር ላይ እያለች ሌላ ችግር ውስጥ እንዳትገባ ሁላችንም በተቻለን መጠን አዎንታዊ አስተሳሰብ ሊኖረን ይገባል። በአሁኑ ጊዜ የምስራቅ አፍሪካና መካከለኛው ምስራቅ በበለጠ የትኩረት አካባቢ ሆኖ ይገኛሉ። ሀያላን መንግስታት በጅቡቲ ወደብ ወታደሮቻቸውን አስፍሮ እርስ በርሳቸው ተፋጠው ይገኛሉ። የቀጠናውን ፖለቲካ በቅርበት በመከታተል የሚወዱት መንግስት እንዲቀጥል፣ የሚጠሉት መንግስት ካለ ደግሞ በሚፈልጉት የመተካት ሴራም ጭምር እየጎነጎኑ ይገኛሉ። ስለሆነም እያንዳንዱ ኢትዮጵያዊ የሀገሩን ብሎም የአፍሪካ ቀንድ ፖለቲካ በሚገባ መተንተንና መተንበይ መቻል አለበት። በመረጃ እጦት የተነሳ የሀገራችን ሕልውና አደጋ ውስጥ እንዳይገባ የመከላከል ኃላፊነት የተጣለብን በዚሁ ትውልድ ላይ ነው እያልኩኝ የሰዓቱን መረጃዬን በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ሰንብቱ። መልካም ቆይታ።